ሴትም ይካተታል። ማነች ምሳሌ የተደረገችው? امرأة فرعون፣ የፊርዓውን ባልተቤት፣ የፊርዓውን ሴት ምሳሌ ተደረገች። ለማን? ለነኛ ለወንዶችም ለሴቶችም አማንያኖች፣ ለኛ ሴቶች ምሳሌ እየተደረጉ ነው። إذ قالت ባለች ጊዜ رب ابن لي عندك بيتا في الجنة፣ ጌታዬ ሆይ ካንተ ዘንድ እኮ ቤትን ጀነት ውስጥ ገንባልኝ ባለች ጊዜ፣ ونجني من فرعون፣ ከፊርዓውንም ነፃ አውጣኝ፣ እንደዚሁም وعمله ከስራውም ነፃ አውጣኝ፣ ونجني من القوم الظالمين ከበዳይ ከሆኑ ሰዎችም ነፃ አውጣኝ ብላ ዱዓ አደረገች። እናች ሴት ለአማንያን ወንድና ሴት ምሳሌ ተደረገች። ምንድን ነው ታዲያ ይህ ዱዓ ምን ችግር አለው? ይህ ዱዓ ማድረግማ ከኛ መካከል አንድ ሴት ተነስታ ونجني ብላ ዱዓ ብታደርግ ምን ችግር አለው ታዲያ? ይህ የሚደንቅ ነገር ነው እንዴ? አይ ውስጥ ሚስጥር አለው ወንድሜ። አላሁ ስብሓነሁ ወተዓላ ዝም ብሎ የሆነ ነገር አይጠቅስም፣ ሚስጥር አለው። የእሷ ሚስጥር ምንድን ነው ታዲያ? አማኝ ነበረች። አሲያ ቢንቱ ሙዛሒም ትባላለች። አሲየቱ ቢንቱ ሙዛሒም ትባላለች። እና በሙሳ አምና ነበር። በፊርዓውን ጊዜ የነበሩት ሙሳ ዓለይሂ ሰላም ናቸው አይደል? እና እሷ በሙሳ አምና ነበርና ፊርዓውን በሙሳ ማመኗን ይሰማል፣ ይደንቀዋል፣ ይገረማል፣ ይበሳጫል። ከዚያም በኋላ ይወጣና ህዝቦቹን ሰብስቦ ያ ቀውም፣ እናንተ ህዝቦች ሆይ አለ፣ ማ ተዕለሙነ ዐን አሲያ፣ ስለ አሲያ ምንድን ነው የምታውቁት ስለ እሷ እስኪ ንገሩኝ አለ። ثم هم أثنوا عليها፣ እነሱም ታዲያ አወደሷት። እሷማ እንደዚህ ናት፣ እሷማ እንደዚህ ናት እያሉ አወደሱ። ጥሩ ነበረችና አወደሱ አወደሱ። እሱ ግን ምን አለ? ፈኢነሃ ተዕቡዱ ረበን ገይሪ አለ እሱ። ካወደሷት በኋላ እሷማ እኮ አላቸው፣ እንግዲህ ሊያቃጥር ነው። እሷማ ከኔ ውጭ ያለን ጌታ እኮ እያመለከችላችሁ ነው አላቸው። ተቆጡ ሰዎች። እንዴት ከአንተ ውጭ ያለን ታመልካለች? አንተ ጌታችን አይደለህ እንዴ? ኢዘን እቅቱሉሃ ማዛ ታንተዚር፣ ምንድን ነው የምትጠብቀው? ግደላት አለ። ግደላት። ከዚያም በኋላ እሷንም ፀሐይ ላይ አሰሯት፣ ጠፍረው በጣም ኃይለኛ በሆነ መልኩ አሰሯት፣ ፀሐይ ላይም ጣሏት። ምን ይባላል? እንደውም ማር ይሰጧታል፣ ውሃ ግን አያቀምሷትም ነበር ይባላል። ፀሐይ ላይ ነች። ውሃ ከጠጣህ ማር ከበላህ ውሃ ያስፈልግሃል። እንኳን ፀሐይ ላይ ሆነ ቤት ውስጥም ሆነ አይደል እንዴ? ታምናላችሁ በዚያ ወይስ ማር በልታችሁ አታውቁም? ስኳር ነው የምትቅሙት? ኸይረን እና ይጠማል በተፈጥሮ ማለት ነው። እናም ያን እያደረጉ በጣም አሰቃዩት፣ ደበደቧት። እሷ ታዲያ የዚህን ሰዓት እጇን አነሳች። ምን አለች? ይሄ የቁርአን ያው ቅድም ያለችው رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ጌታዬ ሆይ ابن لي عندك بيتا في الجنة፣ በጀነት ውስጥ እኮ ካንተ ዘንድ ቤትን ገንባልኝ። እኛ ብንሆን ምንድን ነው የምንጠይቀው? ጌታዬ ሆይ ኧረ ከዚህ ስቃይ አውጣኝ ነው የምንለው አይደል? እሷ ግን ከዚያም አልፎ ሐሳቧ ደረጃው የት ነው? ጀነት ላይ ነው። ጌታዬ ሆይ ለመካድ አይደለም። ምናልባት እሷ ሴት ነች፣ ትደበደባለች፣ ትሰቃያለች፣ በቃ አምኛለሁ ብላ ችግር ضሩራ ይፈቀድላታል፣ ዑዘር ነው መውጣት ትችል ነበር። ግን ያን አላደረገችም። እንደውም እጇን አንስታ ጌታዬ ሆይ ጀነትን ካንተ ዘንድ የጀነት የሆነን ቤት ስራልኝ አለች። እንደዚሁም ከፊርዓውን ድርጊት አንተ ታቀበኝ፣ እነዚህ ራሳቸውን ከበደሉ ከሆኑ እና ሰዎችንም ከሚበድሉ ከሆኑ ሰዎች አንተ ቆጥበኝ አለች። ከዚያን ፊርዓውን አሁንም መደብደብና ማሰቃየት ሲጀምር እሷ ወደ ላይ እንዲህ እያንጋጠጠች ትስቃለች። በጣም ተጎድታለች። በጣም ስቃይ ውስጥ ነች፣ ግን ትስቃለች። ፊርዓውን ደነቀውና أرأيتم إلى جنونها أني أضربها وهي تضحك አለ። የተመለከታችሁ ነው አች ሴትዮ እንዴት እንዳበደች፣ እኔ ደበድባታለሁ፣ ቀጣታለሁኝ፣ እሷ ደግሞ ፈገግ ትላለች አለ እሱ ማለት ነው ፊርዓውን። ለምን ሳቀች ታዲያ እሷ? እሷማ ቀና ስትል ዱዓ አድርጋ ነበር፣ ዱዓ አድርጋ ነበር። ምንድን ነው ያለችው ዱዓ? በአማርኛ ምንድን ነው ያለችው ዱዓ? ምንድን ነው? አይ የለንም ማለት ነው እዚህ። አይ እናንተ በቃ እውነት መውጣት አለባችሁ እዚህ መስጂድ ውስጥ። ቤት ገንባልኝ አለች አይደል? አዎ የሳቀችው ያ ያደረገችው ዱዓ ቤት ተገንብቶ ተመለከተችና ነው። እንደዚህ ቀና ስትል ተመለከተች ያን ቤት፣ ከዛም ሳቀች፣ ደስ አላታ፣ ዱዓ ተሳካላት፣ ጀነትን ተመለከተች። ታዲያ እሱ ይህ አይገባው ልቡ የደነደነ ሰው አብዳ ነው አላት። እንደዚሁ ነው እንግዲህ ሁሌም በየቀኑ በየጊዜው አማኝ ሁና አንተ ሐቅ ጎዳና ሲታይህ አብደሃል የሚሉት አይጠፉም። አብደሃ አብዳለች አለ። ከዚያም በዚያ መልኩ ተገደለች። እቺ ደግሞ ለሴቶች እንቁ ምሳሌ ነች። ግን አላህ ለማንም ያደረጋት ሊለዚነ አመኑ አይደል? ለወንዶችም አድርጓታል። ምሳሌን አላህ ስብሓነሁ ወተዓላ ሲያደርግ ለሴትም ለወንድም እንትን አይልም። በተለይ ደግሞ ሴቶች እንዲጠንካራ ከሆኑ ወንዶችሳ እንዴት መሆን አለባቸው የሚለውንም ነገር ሊያስጨብጠን ስለሚፈልግ ማለት ነው። ስለዚህ ልፍስፍሶች ልንሆን አይገባም። ሐቂቀተን በተለይ ደግሞ በሱና ላይ፣ በተለይ በአቂዳ ላይ፣ በተለይ በመንሐጅ ላይ ደግሞ አንተ ሐቅ ነው ብለህ እስካሰብከው ድረስ አንድ ነገር ጠንካራ መሆን። እስከዛሬ በዚህ ነገር ላይ ዳዕዋ አድርጌ አላውቅም መሰለኝ። አሁን ትንሽም ደቂቃ ካለችኝ እሷን ልጠቀማት መሰለኝ እና 5 ደቂቃዋን እንግዲህ ለእሷን ሰው አይደል? አዎ እንግዲህ አንድ ነገር አለ እዚህ ጋር። እሱም ምንድነው? እኛ በተፈጥሯችን የሰው ልጆች ሰው እንወዳለን። የሰው ልጆች በተፈጥሯችን ሐቅ ነው ብለን ያየነው የሌላ ሐቅ ቢመጣልን የእኛን ባጢል ማድረግ።